ልጆቹ አይናቸው ገና ነው። እባካችሁ እባካችሁ ቤተሰብን አታሳቁ እና ትክክለኛ information ከኔ page ከዚህ
እንግዲህ እንደሰማችሁት ሙሉ ቪዲዮ ቲክቶክ ላይ ሄዳችሁ ማዳመጥ ትችላላችሁ። እቺ እህታችን ማለት የልጆቹን የሶስቱንም ልጆች የአይን ሕክምና ሙሉን የምትከታተል፣ ከዶክተር ጋር የምትነጋገር፣ ሁሉ ነገር የያዘች ናት። በአጋጣሚ ለ4 ቀን ስትናገር ያው ሙሉ ቪዲዮ ማምጣት ይከብዳል። ለ4 ቀን የተለየቻቸው እና እንቅልፍ አሳጧት ሰው ሲደውልላት ምናምን እና በጣም ነው ያዘነችው። ቤተሰብ ሁሉ ማስደንገጥ ይህን ያክል ለምን አስፈለገ ነው የምትለው። እና ምኞታቸውን ሁላችንም እንመኝ፣ ሁላችንም የሚያስደስተን ምኞትም ቢሆን ቤተሰብ በጣም እንደደነገጠ ይህን ያክል ሚዲያ እንግዲህ በጣም እኔ ያሳፍራል፣ በጣም ያሳፍራል። እየተደዋወሉ እንግዲህ ያው አይናቸው በራ ተብለው ሁላችንም ተደስተናል። ደስ የሚል ዜና ቢሆንም ለቤተሰብ ደግሞ ያስደነግጣል። ብዙ ሰዎች ደግሞ ምናልባት help የሚያደርጉ ሊኖሩ ይችላሉ። ያላለቀ ጉዳይ አለቀ ብሎ መዘገብ በጣም shame ነው። እና ውዶቼ ያው ገና ነው፣ በሕክምና ላይ ናቸው ተብሏል። እና ሙሉ ቪዲዮዋን ነው ያዳመጥኩት። ያው ማምጣቱን ሳያጌን ፈርቼ ነው ለዩቲዩቡ ማለት ነው። እና የሁላችንም ምኞት ነው። በጣም ነው ደስ ያለኝ። እኔ ራሴ ትናንትና ስሰማ በጣም ነበር ደስ ያለኝ ማለት ነው። እና ያው ይሳካል። ሁላችንም በጸሎት እናትየው እኮ ተናግራለች። ከእናትየው አንደበት መስማት ነበረብን። ቃል ራሱ መስጠት ያለባት እናትና ልጆች ናቸው። እሷም እንዳለችው እና ከእናትየው አንደበት ምንድን ነው ጸሎት አድርጉልኝ ነው፣ የኢትዮጵያ ሕዝብ በጸሎት አትለዩን ብላለች እናትየው ማለት ነው። ከዚህ በፊት የሰማነው ቪዲዮ። እና ሁላችንም ለእነዚህ ልጆች ጸሎት እናድርግ። የተዘገበው ዜና የተዘገበው ውሸት ነው ማለት ነው። ልጆቹ ገና በሕክምና ላይ ናቸው። አንዳንዴ በእርዳታ የሄደ ሰው፣ በእርዳታ ሊታከም የሄደ ሰው በዚህ ሁኔታ ጥሩ አይደለም። ለምን ብዙ ሳንቲም ሊያንሳቸው ይችላል። አንዳንድ ሰው ያው እጁን መዘርጋት የፈለገ ደጋግ ኢትዮጵያዊ ወገን የእነሱን እጅ መሰብሰብ ነው እና የምናደርገውን ነገር ለራሳችን ጥቅም በማለት ሚዲያ ላይ ማሰራጨት፣ በዛ ላይ ደግሞ እንደኛ አይነት አይደለም እኮ፣ ቲክቶክ ላይ ያለ ሰው አይደለም። እንግዲህ ቃለ ምልልስ ነው የተደረጉት እና በጣም ነው ያዘነችው። በጣም ነው ያዘነችው ውዶቼ ማለት ነው። እንግዲህ እኛ ዱዓችን ነው፣ ጸሎት እናደርጋለን። የተደሰትነው ያው መጨረሻው እንዲያምን ምኞታችን እንዲሳካ።